ጤና ይስጥልን እንደምንላችኋል ተመልካቾቻችን፣ ለዜና ኢትዮጵያ የያዝናቸው የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሪሳ ሎፒዮ ነኝ። አብራችሁን ቆዩ። የቢዝነስ ዘገባዎችን የክብር ስፖንሰር የሆነው ኦሮሚያ ባንክን እናመሰግናለን። የሀገር ውስጥ ምርቶች በዓለም ተወዳዳሪ ሊሆኑ የሚችሉና ደረጃቸውን የጠበቁ ሆነው ሊመረቱ እንደሚገባ የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ተናገሩ። ምርቶቹ እሴትን የሚጨምሩ እንዲሆኑ የማድረጉ ስራ የሚበረታታ ቢሆንም ስራውን ለማስፋፋት ተጨማሪ ጥረት መደረግ እንዳለበትም ሚኒስትሩ ጠቁመዋል። በዚሁ ዙሪያ ያተኮረ መድረክ በጥራት መንደር እየተካሄደ ይገኛል። ተመልካቾቻችን እዚሁ ጉዳይ ላይ እንቆያለን። መድረኩን እየተከታተለች የምትገኘው ባልደረባችን ብሩክታይት አስራት በቀጥታ መስመራችን ላይ ትገኛለች። ብሩክታይት እንደምንለሻል። በመድረኩ ሀገር ውስጥ ምርቶች ጥራት ጋር ተያይዞ የተነሱ ጉዳዮች እንዴት ይጠቀሳሉ?
አመሰግናለሁ ሪሳል። እንግዲህ ሁለተኛው ሀገር አቀፍ የኢትዮጵያን ይግዙ የንግድ ሳምንት አውደ ርዕይ ነሐሴ 24 ላይ መጀመሩ ይታወቃል። የዚህ አውደ ርዕይ ዋነኛ ዓላማ የኢትዮጵያ ምርቶች ሸማቾች አውቀውት በስፋት ምርቱን እየገዙ ተጠቃሚ እንዲሆኑ የሚያበረታታ አውደ ርዕይ መሆኑ ነው የተነሳው። እንግዲህ ከዚህ አውደ ርዕይ ጎን ለጎንም የተለያዩ የፓናል ውይይቶች እየተካሄዱ ይገኛሉ። በዛሬው ዕለት የተካሄደው የፓናል ውይይትም ጥራትን መሰረት ያደረገ ምርቶች ለገበያ እንዲቀርቡ የሚያደርግ የውይይት መድረክ ነው። እንግዲህ በዚህ ውይይት መድረክ ላይ መክፈቻ ንግግር ያደረጉት የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ናቸው። ካሳሁን ጎፌም እንዳነሱት ምርትን ጥራትን መሰረት ያደረገ ሆኖ ሲመረት በተለይ በዓለም አቀፍ ደረጃ ተወዳዳሪ እንዲሆን እሴትን ጨምሮ ለገበያ ማቅረብ ተገቢ መሆኑን እንዲሁም ደግሞ ከዛ ባሻገር የስራ ፈጠራነትን በስፋት የሚያበረታታ ሆኖ መቅረብ እንዳለበት ነው ዶክተር ካሳሁን ጎፌ ያነሱት። ከዛ ባሻገርም የፓናል ውይይቱን እየመሩ የሚገኙትና የፓናል ውይይት መድረኩ ላይ ተሳታፊ የሆኑ ተወያዮችም እንደሚያነሱት ከሆነ በተለይ ደግሞ አንድ ሸማች ወደ ሸመታ ገበያ ሲወጣ መጀመሪያ የምርትን ጥራት የሚጠይቅ መሆኑ እንዲሁም ደግሞ የአገልግሎት ጊዜው ምን ያህል እንደሆነ ጠይቀው ነው ምርትን የሚሸምቱት። ስለዚህ ከዚህ ጋር በተገናኘ ምርትን ጥራት መሰረት ያደረገ ሆኖ ሲቀርብ ምርቶች ጥራትን መሰረት አድርገው ለገበያ የሚቀርቡ ሲሆኑ በሸማቹ ዘንድ ተቀባይነት ያለ መሆኑ እንዲሁም ደግሞ ምርትና ምርታማነት የሚጨምር መሆኑንም የፓናል ውይይቱ መድረኩ ላይ ተነስቷል። ከዛ ባሻገር እንግዲህ በተለይ ደግሞ የምርት ጥራት ሲነሳ ብዙ ጊዜ የዋጋ ጭማሪ ይደረግበታል ወይም ደግሞ በዋጋ ውድ ነው ተብሎ የሚነሱ ሀሳቦች አሉ። ነገር ግን ይህ ሀሳብ የምርት ጥራት ሲነሳ የምርት ጥራትን ብቻ መነሳት እንዳለበት ዋጋ ሌላ ጉዳይ መሆኑን ነው ያነሱት። እንግዲህ የምርትን ጥራት ምርቶችን በጥራት ሲያቀርቡ አምራቾች ዋጋቸውን ውድ አድርገው ማቅረብ እንደሌለባቸው አንስተዋል። ምክንያቱም በፈላጊው ዘንድ ወይም በሸማቹ ዘንድ ተመራጭነትን ለማቅረብ በዓለም አቀፍም ዘንድ ተወዳዳሪ ለመሆን የዋጋ ልዩነት መፍጠር ወይም ደግሞ የዋጋ ውድነትን ማካሄድ ማድረግ ሳይሆን የምርት ጥራት ላይ ትኩረት ማድረግ እንዳለባቸው ነው የተነሳው ማለት ነው። ከዛ ባሻገርም እንግዲህ ኢትዮጵያ ውስጥ ያሉ አምራቾች በርካቶች ምርትን ወደ ውጭ በመላክ ትንሽ ምርትን ደግሞ ወደ ሀገር ውስጥ በማስገባት የሀገርን ኢኮኖሚ በማሳደግ የወጪ ንግድንም በማሳደግ ለሀገሪቱ ኢኮኖሚ ገቢ ማስገኘት የሚችሉበት ሁኔታ እንዲፈጠርም ነው የተነሳው። ማስቻልም ትኩረት ተደርጎበት ሊሰራበት እንደሚገባ ነው የተነገረው። ከዛ ባሻገር እንግዲህ በኢትዮጵያ ምርትን አምርቶ ምርት ደረጃውን ጠብቆ ወደ ገበያ እንዲቀርብ ለማድረግ ማረጋገጫ የተሰሩ ስራዎች አሉ። ከዚህ አኳያም ከ400 በላይ ምርቶችን መፈተሽ የሚያስችል አቅም ላይ ኢትዮጵያ ደርሳለች። ይህንንም በተመለከተ እንግዲህ ምርት አቅራቢዎች በተለይም አምራቾቹ ምርታቸውን ወደዚህ ስፍራ በማምጣት በማስፈተሽ ወደ ገበያ አውጥተው ተወዳዳሪነታቸው መጨመር እንደሚገባቸው ነው በመድረኩ ላይ የተነሳው ማለት ነው። ከዚህ ባሻገር እንግዲህ ተወዳዳሪነታቸውን ለመጨመር በጥራት አምራቾች ምርቶቻቸውን በጥራት እያመረቱ ወደ ገበያው እንዲያቀርቡም ነው የተነገረው። ከዛ ባሻገር እንግዲህ ስለ ጥራት ሲነሳ በተለይ ደግሞ የፈጠራ ስራ የሚበረታታ ነው በዘርፉ ላይ ማለት ነው። ምክንያቱም አንድ ቴክኖሎጂ አንድ አምራች አዳዲስ ሀሳቦችን አዳዲስ የፈጠራ ቴክኖሎጂዎችን ይዞ ወደ ዘርፉ በመጣ ቁጥር ምርትና ምርታማነቱን የማሳደግ እንዲሁም ደግሞ ተወዳዳሪነቱንም የመጨመር ትልልቅ ስራዎችን የመስራት አቅም እንዳለው በመድረኩ ተነስቷል። ስለዚህ የፈጠራ ሀሳቦች የሚበረታቱበት ዘርፍ መሆኑን ነው በመድረኩ የተነሳው ማለት ነው።
ባልደረባችን ብሩክታዊት አስራት ለሰጠሽን መረጃ እናመሰግናለን። መልካም ጊዜ ይሁንልሽ።
በሁለተኛው ሀገር አቀፍ የኢትዮጵያን ይግዙ አውደ ርዕይ ላይ የተሳተፉ የሚገኙ ከክልል የመጡ አምራችና ነጋዴዎች መድረኩ የጋራ ጥቅም የሚያስገኝ ስለመሆኑ ተናገሩ። በጥራት መንደር እየተካሄደ የሚገኘው አውደ ርዕይ እስከ መጪው ሐሙስ ክፍት ሆኖ ይቆያል ተብሏል። ብሩክታዊት አስራት ተጨማሪውን ይዛለች።
167 አምራችና ነጋዴዎች ያሳተፈ ሁለተኛው ሀገር አቀፍ የኢትዮጵያን ይግዙ የንግድ ሳምንት አውደ ርዕይ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴና የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ በተገኙበት መከፈቱ ይታወቃል። በአውደ ርዕዩ ተሳታፊ የሆኑ የክልል አምራችና ነጋዴዎች ይዘው ስለቀረቡት ምርት ተናግረዋል።
እኛ ጋር ያለውን ሀብት ሌሎች ጋር ለማስተዋወቅ፣ የገበያ ትስስር ለመፍጠር export item ኦችን ይዘን መጥተናል። አካባቢውን የሚገልጹ የተለያዩ ጸጋዎችን፣ በቱሪዝሙ ዘርፍ ያለንን ጸጋ፣ በኢንዱስትሪው በ manufacturing ያሉንን ውጤቶች፣ ሌሎች ማዕድናት ላይም ያለንን ጸጋዎችን ለመሸጥ ነው እንግዲህ የመጣ ነው ማለት ነው። ኢንዱስትሪ ዘርፉ ላይ በደንብ መሰራት እንዳለበት፣ በቂ የሆነ የኛ የሆነ ነገር እንዳለን የሚያመላክቱ ነገሮች አሉ። ገበያ ትስስር ችግር የነበረበት አንዳንድ ምርቶች አሉ። ለምሳሌ ቅመማ ቅመም ላይ አሪቲ ምርት፣ ዝንጅብል የመሳሰሉ ነገሮች ገበያ ትስስር በስፋት አልተሰራላቸውም። ስለዚህ እንደኛ ክልል በእነዚህ ዘርፎችም እንዲሰራ እንፈልጋለን።
ሁሉንም ጥራጥሬዎች፣ የተለያዩ የ export commodity ዎች፣ የእንስሳት ተዋጽኦች ሁሉንም ይዘን መተናል ማለት ነው። እንደ ኦሮሚያ ግን በአብዛኛው ገበያን ለማረጋጋት ውስጥ የአቅራቢና ገዢ ማገናኘት ላይ በጣም አስተዋጽኦ አለው። እሱ ብቻ አይደለም፣ ያለን export commodity ዎች ተጨማሪ ደግሞ commodity ዎች ወደ ውጭ እንዲላኩም ያበረታታል ማለት ነው።
በክልላችን ኤክስፖርት የሚደረጉ ምርቶች የጥራጥሬ ምርት ቀይ ቦለቄ፣ ዥንጉርጉር ቦለቄ፣ ሽምብራና ሌሎች ጤፎች ይዘናል። እንደገና ቡና የኤክስፖርት ምርቶች፣ ከቅመማ ቅመም ደግሞ በርበሬ፣ ሮዝመሪ ይዘናል። ከእንስሳትና እንስሳት ውጤቶች ማር፣ ቅቤ ይዘናል። እነዚህ ምርቶች በስፋት በክልላችን ስለሚገኙ ይዘናል።
የኢትዮጵያን ይግዙ አውደ ርዕይን ጨምሮ ተመሳሳይ ሁነቶች መዘጋጀታቸው የንግድ ትስስርን በመፍጠር የኑሮ ጫናን ለማቃለል እንደሚረዳም ተገልጿል።
በፊት ያልነበሩ እድሎች አሁን እንዲኖሩ ሰፊ እድል ይፈጥራል አንዱ። ሌላኛው ደግሞ ምርቶች እያሉ የትስስር ችግር ያለባቸው ምርቶች ለማስተዋወቅ ይረዳል።
ሁለተኛው ሀገር አቀፍ የኢትዮጵያን ይግዙ አውደ ርዕይ እስከ መጪው ሐሙስ ክፍት ሆኖ ይቆያል።
ሚድሮክ ለሀገር የሚል ስያሜ የተሰጠው የሚድሮክ ሳምንት አውደ ርዕይ በሚሊኒየም አዳራሽ ተከፈተ። ለ5 ቀናት ክፍት ሆኖ በሚቆየው አውደ ርዕይ 45 የሚድሮክ ድርጅቶች ምርትና አገልግሎታቸውን አቅርበዋል። ሪፖርተራችን ኤዶም አማረ በአውደ ርዕዩ ላይ ተገኝታ ያደረገችውን ቅኝት ተከታትለን እንመለስ።
ሚድሮክ ለሀገር የሚድሮክ ሳምንት አንጋፋው የሚድሮክ ኢንቨስትመንት ግሩፕ በዚህ በሚሊኒየም አዳራሽ 45 ድርጅቶችን ተሳታፊ ያደረገ አውደ ርዕይን አዘጋጅቷል። በዚህ በሚሊኒየም አዳራሽ የተዘጋጀው የሚድሮክ ሳምንት አውደ ርዕይ ላይ የትኞቹ ምርቶች ለእይታ ቀርበዋል የሚለውን ቅኝት ለማድረግ በዚህ በሚሊኒየም አዳራሽ ተገኝቻለሁኝ። ዞር ዞር እያልን ያሉ ምርቶች ምንድን ናቸው የሚለውን ቅኝት እናደርጋለን። አብራችሁን ቆዩ።
አሁን ያላችሁት የሆራይዘን ፕላንቴሽን booth ውስጥ ነው። ሆራይዘን ፕላንቴሽን እንግዲህ የሚያመርታቸው በዋናነት ቡናን ነው እያመረተ ኤክስፖርት የሚያደርገው። የጨለለቂ የታጠበ ቡና አለ፣ የጉመር፣ የኮሳ እንዲሁም የስልጡ ደረቅና የታጠበ ቡና ከነሸሚዙ አለ። እዚህ ጋር ደግሞ የምናያቸው ቡናዎች ቅሽር ቡናዎች ናቸው። ከቡና በተጓዳኝ ቅመማ ቅመምና ማርን ጨምሮ የተለያዩ ነገሮችን ያመርታል። ቡና የሚመረተው ጫካ ውስጥ ነው። ጥላ ዛፍ ያስፈልገዋል። ከዛፍ ስር የሚበቅል መካከለኛ የሆነ ዛፍ ነው። በመሆኑም በቡናው በሚያብብበት ሰዓት የሚፈጠረውን አበባና የተለያዩ ተፈጥሯዊ የሆኑ ደኖች በሚያወጣቸው አበባ የሚመረት ማር ነው። የጫካ ማር ነው። የሊሙ እና የበበቃ ማር ብለን እንለየዋለን። ይሄ የምታዩት አትክልትና ፍራፍሬ ነው። በጎጀብ ወንዝ ዙሪያ ጎጀብ እርሻ ልማት አለ። በዛ እርሻ ልማት ውስጥ የተመረተ አናናስ እና ሙዝ ነው። አሁን ደግሞ የጀመርነው ሀባብ አለ። ሀባብ አሁን በኪዩብ ሱፐር ማርኬት በደንብ ይገኛል በተመጣጣኝ ዋጋ። Taste ኡም flavor ኡም አካባቢውም ለሀባብ አመቺ በመሆኑ ጥራት ያለው ምርት ነው አሁን currently እያቀረብን ያለ ነው። ይሄ ካካኦ ነው። ይሄ ካካኦ ምርት ነው። በዛፍ ላይ አሁን ወቅቱ ስላልሆነ ይሄን ብቻ በዚህ size ነው ያገኘነው። ሙሉ እድገቱን የጨረሰ የካካኦ ፍሬ ይሄን ይመስላል። ለ harvest ሲደርስ ወይም ለምርት አሰባሰብ ሲደርስ ይሄን ይመስላል።
ይሄን ምርትም እንግዲህ በስፋት በአሁን ሰዓት በበበቃ ቡና እርሻ ዙሪያ ላይ እየተተከለ ነው። ኢትዮጵያ ላይ ብዙም አልተለመደም። አሁን እኛም ቅርብ ጊዜ ነው የጀመርነው፣ ግን ውጤታማ እየሆንበት ካለው ነገሮች መካከል አንዱ የካካኦ ምርት ነው።
ሆራይዘን አዲስ ጎማ የሚያመርታቸውን የተለያዩ ምርቶችን ይዘን ገብተናል። ድርጅታችን የባለሶስት እግር ተሽከርካሪ ጎማዎች፣ የቀላል የጭነት ተሽከርካሪ ጎማዎች፣ የ passenger ወይም የአውቶሞቢል ተሽከርካሪ ጎማዎችን ለትራንስፖርቱ ዘርፍ ያቀርባል። እንዲሁም የኮንስትራክሽን ዘርፉ ላይ ለምናቀርባቸው ደግሞ የግሬደር ጎማዎች አሉ። ለስኳር ኢንዱስትሪ ወይም ለስኳር ፋብሪካዎች ደግሞ የምናቀርባቸው የ flotation ጎማ የሚባሉ ምርት አለን። እንዲሁም ለሀገራችን የመከላከያ የኦራል ወይም ደግሞ የ military ጎማን አምርተን እያቀረብን እንገኛለን ማለት ነው። እኛም ለሀገር የምናበረክተውን የውጭ ምንዛሪን የምናስቀርበትን ወይም ምርትን የምንተካበትን፣ የሀገር ምርትን የምንተካበትን፣ የምንሰራቸውን ስራዎች ለማህበረሰባችን ለሀገራችን የምናሳይበትን እድል ይፈጥርልናል። የገበያ ትስስሮችን ይፈጥርልናል።
ቀደም ሲል እንደተመለከታችሁት 45ቱም የሚድሮክ ድርጅቶች የተለያዩ ምርቶችን ይዘው በዚህ አውደ ርዕይ ላይ ተገኝተዋል። እኔም ቀደም ሲል የተወሰኑትን ነው እንግዲህ ለእናንተ ለተመልካቾቻችን ለማስቃኘት የሞከርኩት። ይህ አውደ ርዕይ እንግዲህ ለቀጣይ ቀናት ክፍት ሆኖ ይቆያል። የመጣችሁ መመልከት ትችላላችሁ።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ138 ብር ከ54 ሳንቲም እየተገዛ በ141 ብር ከ31 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካ ዶላር በ139 ብር ከ39 ሳንቲም እየገዛ በ142 ብር ከ18 ሳንቲም እየሸጠ ነው። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን አብረን እንከታተል። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።